ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ የትናንት ምሽቱን የቱርክና የኦስትሪያን አስደናቂ የ tournament ኡ ምርጡ ጨዋታ የተመለከትንበትን የጨዋታውን እንቅስቃሴ፣ አስደናቂ ትዕይንቶች፣ የጨዋታ የበላይነት፣ ለዓለም እግር ኳስ ዘርፈ ብዙ ጉዳዮችን ኦስትሪያዎች አስተምረው ከውድድሩ የተሰናበቱበትን፣ ቱርክ እንግዲህ በልጆቿ ታግዛ ወደ ሩብ ፍጻሜ ያለፈችበትን ድል ያስመዘገበችበትን እንዲሁም የዓለም እግር ኳስ ላይ ትልቅ ለውጥ ባጨዋወት system ያመጣሉ ተብሎ ከሚታሰቡ ትላልቅ አሰልጣኞች መካከል አንዱ የሆኑት ራንግኒክ ትናንት ምሽትም ሌላ ያጨዋወት መንገድ በአዲሱ በዘመናዊ እግር ኳስ ውስጥ የራሳቸውን አስተዋጽኦ ከፍ አድርገው ያሳዩበት፣ በውጤት ግን ያልታገዘ ነገር ግን ለአብዛኛው የእግር ኳስ ቤተሰብ ማራኪ፣ ምሽቱ ልዩ የነበረ የ tournament ኡ ምርጡን ጨዋታ ተመልክተን ነው በቱርክ 2-1 አሸናፊነት የተጠናቀቀው። ሁለቱም ግቦች፣ ሶስቱም የጨዋታው ግቦች የተገኙት ከቆሙ ኳሶች ናቸው። ይሄ የእንቅስቃሴውን አንዱን አካል የሚያሳየን ግቦቹ የተገኙበት መንገድ ነው። በጨዋታው ደግሞ ከዚህ ቀደም በፈረንሳይ፣ በእንግሊዝ፣ በቤልጅየም፣ በጣሊያን፣ በፖርቱጋል ያልተመለከትነውን ክፍት የሆነ የጨዋታ እንቅስቃሴ ያየንበት፣ በተጠበቁት ደረጃ ሳይሆን ከተጠበቁት በላይ ሆነው በውድድሩ ቆይታ ያደረጉት ኦስትሪያዎች ለሌሎች ትላልቅ አገራት ዘርፈ ብዙ ትምህርት የሚሆኑት ያጨዋወት መንገድን አሳይተው ነው ከ tournament ኡ የወጡት። እንግዲህ የ tournament ኡ ክስተት የሆነ ብሔራዊ ቡድን አንዱ ኦስትሪያ ነበር። ኦስትሪያ እንግዲህ 16 ውስጥ በቱርክ ተሸንፋ ከውድድሩ ውጭ ሆናለች። ነገር ግን እንደ እግር ኳስ ተመልካች በእግር ኳስ ባለሙያዎች ዘንድ ብዙ ሊቀሰም የሚገባ፣ ብዙ ሊታይ የሚችል በግልጽ የተመለከትነው ትልቅ እግር ኳሳዊ ሀሳብ ትናንት ምሽት ሌፕዚግ ስቴዲየም ውስጥ ተመልክተናል። በአጠቃላይ የ90 ደቂቃው እንቅስቃሴ እናንተ በምን በኩል ተመለከታችሁ? ጨዋታው ማራኪ እንደሆነ የአብዛኛው የእግር ኳስ ቤተሰብ እንደሚስማማ ተስፋ አደርጋለሁ። በሙከራዎችም በማጥቃትም በኩል የመከላከል ስትራቴጂም አንዳንዴ በዚህ መልኩ ጥብቅ ያለ ያጨዋወት መንገድ ሳይሆን ለተቃራኒም ለሚያጠቃም ብሔራዊ ቡድን ተመጣጣኝ የሆነ ያጨዋወት መንገድ ሲታይ አንዳንዴ በእግር ኳስ የትኛውም ብሔራዊ ቡድን ቢያልፍ የመርካትን ጉዳይ ካለፉት የጥሎ ማለፍ ጨዋታዎች፣ የምድብ ጨዋታዎች ከጠበቅናቸው ሀገራቶች ውጪ ሆነው ከፍ ባለ ደረጃ tournament ኡን እንዲህ ሲያደምቁ ለሁለቱም ሀገራት ትልቅ ትልቅ አድናቆት የሚሰጥ ነው። ሁለቱም ሀገራት ያሳዩት ፉክክር፣ እስከ መጨረሻ ደቂቃ ያሳዩት ለብሔራዊ ቡድን እንዲህ አይነት ትግል ፍላጎት ከክለብ በላይ ነበር። የትናንት ምሽቱ የሁለቱ ብሔራዊ ቡድኖች እንቅስቃሴና ያ ውድድር ስለሆነ አንዱ ብሔራዊ ቡድን ወደ ቀጣዩ ዙር ማለፍ ስላለበት ቱርክ አልፋለች። ነገር ግን ኦስትሪያ ለዓለም እግር ኳስ ብዙ ጉዳዮችን እንድንማር፣ በዘርፉ ደግሞ ለሚሰሩ ባለሙያዎች ዘርፈ ብዙ ሀሳቦችን፣ የጨዋታ የታክቲክ ንድፈ ሀሳብን መሬት የወረደ በአጭር ጊዜ ውስጥ እንዴት መገንባት እንደሚቻል፣ ከታዳጊ እስከ ዋናው ቡድን በአንድ አስተሳሰብ ውስጥ የሰረጸ ብሔራዊ ቡድን ለመገንባት የነ ራንግኒክ አይነት አሰልጣኞች በእግር ኳስ ውስጥ መኖራቸው የዓለም እግር ኳስ እድገቱን ነው የሚያሳየው። ከየርገን ክሎፕ እስከ ክሪስቶፈር ጌልተር፣ ከኒግልስማን እስከ ቶማስ ቱሄል፣ ከነ ሀዘንሁልት እስከ ፔፕ ጋርዲዮላ የ pressing strategy ከሳቸው ያጨዋወት መንገድ ተምረው ተቀብለው በራሳቸው ክለብ ውስጥ ተግባራዊ ማድረግ ከጀመሩ ሰንብተዋል እና እኛ አሰልጣኝ እንግዲህ ጥሩ እግር ኳስ አሳይተው ጥሩ የጨዋታ መንገድ አሳይተውን ነው ከውድድሩ ውጭ የሆኑት። ራንግኒክን በዚህ አጋጣሚ ሳናደንቅ በድጋሚ አናልፍም ማለት ነው። ጨዋታው እንዴት ነበር? በአጠቃላይ የታየው እልህ አስጨራሽ ትግል፣ ፍላጎት እስከ 94ኛው ደቂቃ ድረስ በትዕይንት የተሞላ ጨዋታ ነበር።
የጨዋታው የመጀመሪያ ግብ የተቆጠረው በጥሎ ማለፍ የዩሮ tournament በታሪክ ፈጣኗ ግብ ናት። በጥሎ ማለፍ 16 ውስጥ ማለት ነው። እና ደምሪያል የቀድሞ የጁቬ የአትላንታ የመሀል ተከላካይ 57ኛ ሰከንድ ላይ ነው ቱርክን ቀዳሚ ያደረገች ግብ ማስቆጠር የቻለው። ነገር ግን ቱርክ ከዚህ ቀደም ከኦስትሪያ ጋር ያላት ሪከርድ መልካም የሚባል አይደለም። በወዳጅነት እንኳን March ላይ ተገናኝተው ኦስትሪያ 6-1 ቱርክን አሸንፋለች በሰፊ የጎል ልዩነት። ስለ ኦስትሪያ ከዚህ ቀደም በዚህ ጨዋታ ከመምጣቷ በፊት ያሏትን ሪከርድ ስንመለከትና ትናንትና ቱርክ ፈጣኑን ግብ ስታስቆጥር ብዙ ጉዳዮች በተቃራኒው የትናንትናውን የመጀመሪያውን 45 ደቂቃ እንድንመለከት ያስገድደናል። ለምሳሌ ኦስትሪያ በዚህ በራኒክ መሰልጠን ከጀመረች በኋላ በአጨዋወት መንገዱ ዘርፈ ብዙ ጉዳዮችን ቀይራለች። በብሔራዊ ቡድን ውስጥ እና አርናቶቪች የ pressing አካል ሆነው የሚጫወቱበትን ንድፈ ሀሳብ ራኒክ መቅረጽ የቻሉ፣ እነ ቦንጋርድን የመሰሉ ወጣት 19 ቁጥሩን የአርቢ ሌፕዚጉን የክንፍ አጥቂን በ90 ደቂቃ እንቅስቃሴ ከጨዋታው የመጀመሪያ ክፍለ ጊዜ አንስቶ እስከ መጨረሻው የጨዋታ እንቅስቃሴ ድረስ በዛ intensity መጫወት የሚችል ወጣት ተጫዋችን በስብስቧ ውስጥ የያዘች ብሔራዊ ቡድን ናትና በራኒክ መሰልጠን ከጀመሩ በኋላ በዚህ በምድብ tournament እንኳን በመጀመሪያ 10 ደቂቃ ውስጥ ፖላንድና ኔዘርላንድ ላይ ግብ በማስቆጠር ፈጣኑን የውድድሩ በ group ጨዋታዎች ውስጥ በ10 ደቂቃ ውስጥ ግብ በማስቆጠር ኦስትሪያ ሪከርድ ይዛለች። በመጀመሪያ 10 ደቂቃ በፖላንድም ጨዋታ በኔዘርላንድም ጨዋታ። እሱን እንኳን ትተን ከዚህ tournament በፊት በ March የወዳጅነት ጨዋታ ሲያደርጉ በ international ጨዋታ ታሪክ ሪከርድ የሆነ ፈጣኑን ግብ በ6 ሰከንድ ስሎቬኪያ ላይ የመክፈቻ ግብ ማስቆጠር ችላ ነበር። በወዳጅነት ጨዋታ በ6 ሰከንድ ውስጥ ግብ ማስቆጠር የሚችል ፈጣን የ transition ቡድን ነው። ነገር ግን ትናንትና ደግሞ የመጀመሪያ በዩሮ የጥሎ ማለፍ ጨዋታ 16 ውስጥ ፈጣኑን ግብ 57ኛ ሰከንድ ላይ ኦስትሪያ አስተናገደች። በምድብ ጨዋታ በመጀመሪያ 10 ደቂቃ ውስጥ ግብ የምታስቆጥር በሁለት ሀገራት በፖላንድም ላይ በኔዘርላንድም ላይ። ለማስታወስ ያክል የመጀመሪያ ኢላማውን የጠበቀ ሙከራ በ10 ደቂቃ ውስጥ ፈረንሳይ ላይ ያደረገች ብሔራዊ ቡድን ኦስትሪያ ናት። ወደ ጎል ለመቀየር 0.45 xG አጋጣሚ አግኝታ ነገር ግን አጋጣሚውን ሳትጠቀም ቀርታ ነው ግብ ሳታስቆጥር የቀረችው። ከመጀመሪያው ጨዋታ እርምት ወስዶ በፖላንድና በኔዘርላንድ ጨዋታ 3-3 ግብ አስቆጥረው በአጠቃላይ ደግሞ እስከ አሁን ድረስ በነበራቸው ቆይታ ጀርመን ብቻ ነው በከፍተኛ ግብ አግቢነት ብሔራዊ ቡድን የሚበልጠው። ከጀርመን በመቀጠል በ group stage ከፍተኛ ግብ ያስቆጠረች ሀገር ኦስትሪያ ነበረች። ትናንትና ግን ፈጣኑን ግብ አስተናገደች በዳምሪያል አማካኝነት። የትናንት ምሽቱ ትልቁ ትዕይንት የመጀመሪያው የጨዋታው እንቅስቃሴ በግብ መጀመሩ ነው። በፈጣን ጎል ግቧም የተገኘችበት እንቅስቃሴ እንግዲህ የሪያል ማድሪዱ ቱርካዊው ሜሲ የሚባለው አርዳ ጉለር፣ ወደ በኋላ በስፋት ስለዚህ ልጅ technical ብቃት እናነሳለን። Cross ያደረገውን ኳስ እንግዲህ በራሱ መረብ ላይ ለማስቆጠር በቡድን አጋሩ deflect ሆኖ ግብ ጠባቂውን እንዳዳነ ነው በግራ እግሩ ደምሪያል ያስቆጠረው። ጨዋታው እንቅስቃሴ tempo መሞቅ የጀመረው ገና በ1 ደቂቃ ነው። የመጨረሻ የጨዋታው ክፍለ ጊዜ 94ኛ ደቂቃ ላይ ሜሪት ጉናክ ያዳናት ኳስ እንግዲህ በዩሮ ታሪክ ውስጥ ከታዩ የመጨረሻ ደቂቃ የተሞከሩ ኳሶች ውስጥ በሪከርድነት በኤክስጂ የተቀመጠች ትልቅ ኳስ ሆና እንግዲህ እየተነገረ ነው የሚገኘው። ይሄ ግብ ጠባቂ እንግዲህ በቱርክ ደጋፊዎችም በዓለም ሚዲያ ጸሐፊዎችም ዘንድ በጣም ሙገሳ እየደረሰው ነው የሚገኘው። ምናልባት በእንቅስቃሴው ውስጥ ትልቅ የጨዋታው ልዩነት ፈጣሪ ተጫዋች የነበረው ቦንጋርድ፣ ይህን ተጫዋች እንግዲህ የዓለም እግር ኳስ ውስጥ ትላልቅ መልማዮች አሉ።
ይህን ተጫዋች ብልጥ የሆነ መልማይ ወይም አንድ ትልቅ ክለብ በንስር አይኑ ከተመለከተ በተለይ በ pressing አጨዋወት ውስጥ አብዛኛውን የጨዋታ ክፍለ ጊዜ የሚያሳልፍ ክለብ ከአርቢ ሌፕዚግ በየትኛውም ዋጋ ሊያስፈርሙ እንደሚችል የትናንትናው እንቅስቃሴ ደግሞ የተጫዋቹን ብቃት በግልጽ የሚያሳይ ነው። አስተውላችሁ ከሆነ የኦስትሪያው 19 ቁጥር፣ ስለዚህ ተጫዋች profile ምናልባት ክፍተት ካገኘን በሌላ ፕሮግራም በስፋት እናነሳለንና 94ኛ ደቂቃ ላይ ሜሪ ጉናክ ያዳነትን ኳስ መሬቱን እንግዲህ በ heading አንጥሮ ነው ኳሷን የገጨው። ይሄ አይነት እንቅስቃሴ ለግብ ጠባቂዎች በአብዛኛው ምቹ አይደለም። ለምሳሌ እናስታውስ፣ አሊሰን ቤከር ቶትናም ከሊቨርፑል 3-2 በነበሩበት ጨዋታ በ2022/23 የውድድር ዓመት ሪቻርልሰን የገጨውን ኳስ ለማዳን የዓለማችን ትልቁ ግብ ጠባቂ፣ world class ግብ ጠባቂ፣ በዚህን ሰዓት ሶስት top ግብ ጠባቂዎች ቢባሉ አንዱ የሚባለው አሊሰን ቤከር ሪቻርልሰን እንደዛ አይነት heading ገጭቶ ማዳን አልቻለም። ትላልቅ ግብ ጠባቂዎችን ማንሳት እንችላለን። ማኑኤል ኔየር በዘንድሮ የውድድር ዓመት ምናልባት የምታስታውሱ ከሆነ በብዛት የቡንደስሊጋ ተመልካቾች አርቢ ሌፕዚግ እና ባየር ሙኒክ የሚያደርጉት የመጀመሪያው ጨዋታ ላይ የገባበት ግብ ልክ በዚህ አይነት የኳስ እንቅስቃሴ መሬት ላይ የነጠረች ኳስ ናት እና በጨዋታው 0.94 xG ነበር ያ ኳስ ግብ የመሆን እድሉ። Almost ግብ ሆኗል፣ በቃ ገብቷል ለማለት 94% ወደ ግብነት የተቀየረ ኳስ ነው። ግብ ጠባቂው ሊያድናት የሚችለው ያችን ኳስ በእንቅስቃሴ በኳሷ ፍጥነት የግብ ጠባቂ position ተሰልቶ 6% ነው ከመቶ ግብ የመሆን እድሉ ያ ኳስ 94% ነው። ነገር ግን ግብ ጠባቂው እንግዲህ ከመደነቅ ውጪ ምንም በዛ እንቅስቃሴ ውስጥ አንደኛ ተጫዋቹ በአግባቡ ኳሷን ገጭቷል። ግብ ጠባቂው ካለበት position ላይ ተነስቶ ያዳነበት ትልቁ እኔ የተመለከትኩት ችሎታ timing አጠባበቅ ነው። በአብዛኛው world class ግብ ጠባቂዎች ውስጥም ያለ ትልቅ አንዳንድ የማይቀረፍ ችግር ብለን የምናነሳው በግብ ጠባቂ በኩል timing ያለመጠበቅ ወይም ኳሷ ስትነሳ የሚገኙበት position በአብዛኛው ግብ እንዲቆጠርባቸው ከሚያስችሉ ምክንያቶች መካከል አንዱ ይሄ ነው። በአስደናቂ ሁኔታ ነው ይሄ ግብ ጠባቂ ያችን ኳስ አዳነ። የጨዋታው የመጨረሻ እንቅስቃሴ ነበረች። ጨዋታው ተጠናቀቀ። እንግዲህ ይሄ ግብ ጠባቂ በትናንትናው ምሽቱ ጨዋታ best ሆኖ ሲገባ አልታይ ባይንድርን የማንቸስተር ዩናይትድ ከፌነርባቼ የተዘዋወረውን ግብ ጠባቂ ተክቶ ነው። ይሄ ግብ ጠባቂ እንግዲህ ከፖርቱጋል ጋር በነበረው ጨዋታ በሰራው ስህተት ከቱርክ ሚዲያ እስከ ትላልቅ ሚዲያዎች ድረስ ትችቶች ሲደርሱበት፣ ከራሱ ተጫዋች ጋር የነበረው አለመግባባትና የመቸኮሉን ጉዳይ ያነሱ፣ የፖርቱጋሉ ጨዋታ ላይ የተቆጠረው ግብ እንደ ምክንያት ይነሳ እንጂ tournament ኡ ሳይመጡ ራሱ ተመሳሳይ ስህተት ቱርክን ዋጋ ሲያስከፍል እንደነበር ዘገባዎች ያሳያሉ። እና ይህን ግብ ጠባቂ ተክቶ ነው በቦታው የትናንት ምሽቱን ጨዋታ የቱርክ ቁጥር አንድ ግብ ጠባቂ ሆኖ የገባው። ውጤታማ መቀየሩን መጨረሻ ደቂቃ ላይ በውጤታማነት አረጋገጠ። ነገር ግን ከዛ በፊት እኮ አርናቶቪች አንድ ለአንድ ተገናኝቶ የሳታት ኳስ የነሳቢዘርን ይሄ ቦንጋርድ የሚባለው ተጫዋች ያገኘው በብቸኝነት 2.1 xG ብቻውን ያገኘ ተጫዋች ነበር በጨዋታው። ቦንጋርድ የሚባለው የአርቢ ሌፕዚጉ አጥቂ የኦስትሪያው ትናንት ምሽት ለቱርክ ተከላካይ ፈተና የነበረ፣ በተለይ በቀኝ ስፍራ በኩል የማጥቃት አቅማቸውን በከፍተኛ ሁኔታ ለኦስትሪያ ከሚጨምሩ ተጫዋቾች መካከል አንዱ እሱ ነበር። እነ ላይማር አሉ፣ እነ ሳቢትዘርም ውጤታማ ነበሩ። ነገር ግን እንግዲህ አንዳንዴ በእግር ኳስ እድልም የዚህን ያክል ከራስ ወይም ከዛ ብሔራዊ ቡድን ስትርቅ በዚህ ደረጃ ነው። ያልተሞከረበት የሜዳ ክፍል የለም። በተመጣጣኝ intensity ከጨዋታው የመጀመሪያ ደቂቃ አንስቶ እስከ 90 ደቂቃ በተመሳሳይ tempo የተጫወተ ብቸኛ ብሔራዊ ቡድን ነው የሚሉት እንደ ኦፕታ ስታቲክስ ከሆነ። ለተወሰኑ ሰከንድ እንኳን ለተወሰኑ ደቂቃዎች ቡድኑ መውረድ አይታይበትም። ሲጠቃ እንኳን ቻርጅ አድርጎ ለመቀበል የሚሞክርበት መንገድ፣ የፈጣን transition ኑ፣ ተከላካዮቹ በ high line የሚያጠቁበት መንገድ፣ በቱርክ የመጫወቻ ክልል ውስጥ 37% የ pressing intensity የተጠቀመ ብቸኛ ብሔራዊ ቡድን፣ በመሀል ሜዳ ክፍል 43% ከፍተኛ pressing የተጠቀመ ብሔራዊ ቡድን በዚህ tournament ውስጥ የለም እንደ ቱርክ፣ ይቅርታ፣ እንደ ኦስትሪያ። እና እንዲህ አይነት የዘመናዊ እግር ኳሱን በአነስተኛ ብሔራዊ ቡድን ውስጥ ትላልቅ ታሪክ በሌላቸው ሀገራት ውስጥ ማሳየት አንዳንዴ ለሀገራችን እግር ኳስ ከትላልቆቹ ብሔራዊ ቡድኖች ውስጥ፣ ከትላልቅ ክለቦች ውስጥ ከምንቀስማቸው ጉዳዮች ይልቅ ከታዳጊዎች ጀምሮ ለመስራት የነራኒክ ያጨዋወት መንገድ አንዳንዴ ዘርፈ ብዙ ችግሮችን በሀገራችን እግር ኳስ ውስጥ የሚታዩትን ይቀርፋሉ ብዬ በግሌ አስባለሁ። ምክንያቱም አጨዋወቱም አስተሳሰቡም ከሀገራችን ተጫዋቾች አካል ብቃት፣ ከጤንነት ፍላጎት፣ ካለን ትውልድ አንጻር በበቂ ሁኔታ ሀሳቡን ለማስረጽ የሚከብድ ወይም የሚቸግር ውስብስብ የሆነ የእግር ኳስ መንገድ አይደለም። ነገር ግን በዚህ አይነት ጫና ውስጥ የነበሩት ቱርኮች ታዲያ እንዴት ነው ይሄን የአጨዋወት መንገድ፣ ይሄን የፈጣን ሽግግር፣ ይሄን high pressing intensity ያለው ፋታ የሌለው እንቅስቃሴን በ2 ደቂቃ ከ6 ሰከንድ ፈጣን pressing የሚያደርግ ብሔራዊ ቡድንን እንዴት ተቆጣጥረው አንድ ግብ ብቻ አስተናግደው፣ 2.78 xG ግቦችን አስተናግደው፣ 21 ሙከራ ዘጠኙ ኢላማውን የጠበቀ ሆኖ እንዴት ቱርክ ከአንድ በላይ ግብ ሳታስተናግድ ወጣች? ይሄ ደግሞ በቱርክ በኩል ያለው ትልቁ ጥንካሬ ነው። አሁን የምናነሳው ጉዳይ አንደኛው pressing by pressing የሚባል አለ። በእግር ኳስ ውስጥ አንዳንድ ቡድኖች በ high pressing ሲጫወቱ፣ በተለይ የጣሊያን እግር ኳስ ውስጥ በብዛት ተመልካች የሆነ የእግር ኳስ ቤተሰብ የጣሊያኖችን ፍልስፍና ረጅም ጊዜ፣ ረጅም የጨዋታ ክፍለ ጊዜ በጥልቀት ለተመለከተ አንድን ቡድን አጥንተው ሲመጡ ያን ቡድን እንዴት እንደሚያስቆሙ ስስ ወይም ያንን ቡድን የሚያስከፍቱበት የአጨዋወት መንገድ ለመዘርጋት እንደ ጣሊያኖች በታክቲክ በኩል ከባድ የስትራቴጂ ነዳፊ አሰልጣኞች የሉ በዘመናዊ እግር ኳስ ውስጥ። ለዚህ ነው ካርሎ አንቸሎቲ ሪያል ማድሪድ ከምንም ውስጥ ተነስቶ አንድ ግብ በጨዋታ የሚያስቆጥረው። ያቺ ግብ ግን የጨዋታው ልዩነት ፈጣሪ፣ advantage ኡን ወደ ማድሪድ ከፍ የሚያደርግ፣ በሆነ አጋጣሚ ግን የዛ ቡድንን ክፍተት እንደሚያስከፍቱ ቡድኑ sense አድርጎ ነው የሚጫወተው ሜዳ ውስጥ። ይሄ ትልቅ የታክቲክ መንገድ ነው። ትናንት ምሽት ቪንቼንዞ ሞንቴላ ከዚህ ቀደም በፊዮሬንቲና፣ በኤሲ ሚላን፣ በተለያዩ ክለቦች የምናውቀው በአጥቂ ስፍራ ተጫዋች የነበረ ምርጥ ጣሊያናዊ፣ የታክቲክ እውቀቱም ከፍ ያለ፣ በዛ ላይ አምበሉን ሀኪም ቻላንጉሉን ሌሎችም ተጫዋቾች በካርድ ምክንያት ከምርጥ 11 ጎለው ይህን ኦስትሪያን መቋቋም መቻሉ አንደኛ ባጨዋወት መንገድ፣ በስነልቦና ደረጃ፣ በሁሉም ዘርፍ ጠንካራ ሆኖ 90 ደቂቃ ሜዳ ውስጥ መቆየት። በእግር ኳስ ውስጥ እኮ ማጥቃት ቀላል ነው፣ መከላከል ነው ከባድ። 90 ደቂቃ ትኩረት ለአንድ ተጫዋች በማጥቃቱ በኩል ቢሆን ኳሶቹ possess ስለሚሆኑ relax ነው ማጥቃት፣ relax ነው እግር ኳስ ውስጥ። መከላከል ግን pressure ን መቋቋም ነው፣ የሚመጣን ጫና መቋቋም ነው። ይሄ ከባድ ነው ለአንድ ተጫዋች። ይሄ በጫና ውስጥ ተቋቁሞ ችግሮችን ማለፍ፣ ጫናን መቋቋም ከመከላከል ጋር ከፍተኛ ትኩረት ይፈልጋል። ለዚህ ደግሞ ሜዳ ውስጥ ያሉ ተጫዋቾች ልምድ ያላቸው መሆን አለባቸው። ነገር ግን የቱርክን የፊት መስመር አጥቂዎችን ብናይ የልሚዝ ነው አንዱ፣ በጋላታሳራይ ወጣት ተጫዋች ነው። የድናዝ የጁቬ የክንፍ መስመር አጥቂ ነው። አርዳ ጉለር ገና 19 ዓመቱ በዘንድሮ የውድድር ዓመት ለማድሪድ እንኳን አነስተኛ ጨዋታ ያደረገ ወጣት ተጫዋች ነው። እነዚህ ሶስት ወጣት ተጫዋቾች ግን ትኩረታቸው 90 ደቂቃ ታክቲካዊ ሆኖ በተለይ የየልሚዝና የአርዳ ጉለር መግባባት፣ ዳር ላይ ያለው ቅብብል አስደናቂ ነበር። Fullback ኡ ፈሪድም እንግዲህ በቅርብ ሳምንት ውስጥ ከአርሴናል ጋር ስሙ እየተያያዘ የሚገኘው የግራ ተመላላሹ በጨዋታ ትላልቅ ሪከርዶችን አስመዝግቧል። እሱንም እናነሳለን። በመከላከሉ በኩል ወጥነት ያለውን ትኩረት ሜዳ ላይ ማግኘት ማለት ከባድ ነው። ስለዚህ የኦስትሪያን pressing መቋቋም ለቪቼንዜ ሞንቴላ ትልቅ assignment ነበር ትናንት ምሽት። ለዚህ ደግሞ አንድ የመፍትሄ ሀሳብ ነው የዘየዱት። ኦስትሪያን አይታችሁ ከሆነ 4-2-2-2 ያጨዋወት መንገድ በተለይ መሀል ለመሀል ያለው pressing የተቃራኒ አማካዮች ልክ ገና ቀና ሲሉ ሁለት ተጫዋች፣ ያንን ሲቻገሩ ተጨማሪ ሁለት ተጫዋች መሀሉን አጥብበዋል። Wing ኦቹ overlap በሚያደርጉ ተከላካዮችና የ wing አጥቂዎች ተሸፍኖ ነው ያሉት። አማካዩ ወደ ፊት መስመር አጥቂዎች ጠጋ ብለው የትኛውንም የራስ የመጫወቻ ክልል ውስጥ በነፃነት አንድ ቡድን እንዳይቀባበል ፋታ በመንሳት ነው ፕሬስ አድርጎ በፈጣን pressing ኳሱ የሚነጥቁት። ስለዚህ ቪቼንዞ ሞንቴላ የዘየዱት አንዱ መፍትሄ pressing ን by press በማድረግ የተቃራኒ intensity መቀነስ ነው። Intensity ከቀነሰ pressing ይቀንሳል። ከፍተኛ space ኦችን መጠቀም ነው። ያ ደግሞ wing ኦችን በማስፋት ወደ wing የሚጣሉ ኳሶችን በማብዛት ነው። አይታችሁ ከሆነ የቀኝ ተከላካዩ ኳስ ይዞ ለግራ ተከላካይ ስፍራ ላለው ተጫዋች pass ያደርጋል። ደምሪያል ኳሶችን ገፋ እንዳደረገ ለየልሚዝ ለነ አርዳ ጉለር በረጃጅም ሲጥል አርዳ ጉለር ኳሱን ተቆጣጥሮ የመጀመሪያ 45 ካርድ የተመለከተው ጥሩ የ6 ቁጥር ቦታ ተጫዋች ኮክቹን minus ሲያደርግ ይሄ የ defensive ተጫዋች በረጅሙ ለሁለቱ wing ኦች ነው ኳሶች የሚለጋው። በዛን ሰዓት ይሄ ጥብቅና tight የሆነው የአማካይ ስፍራ የኦስትሪያ ተጫዋቾች ይበተናሉ። መሀሉም ክንፉም እየሰፋ እየተለጠጠ ነው የሚመጣው። በዚህን ሰዓት space ኦች ይከፈታሉ። አልፎ አልፎ አይታችሁ ከሆነ የቱርክ የመልሶ ማጥቃት ውስጥ through pass ኦች timing ን ያልጠበቀ ወይም የሚረዝም ወይ የሚያጥር pass ኦች ይደረጋሉ እንጂ በጥሩ የመልሶ ማጥቃት በተለይ በረጃጅም ኳሶች ክንፍና ክንፉን በመጠቀም ወደ ተቃራኒ የመጫወቻ ክልል ውስጥ ቱርኮች አልፎ አልፎ ለመግባት የሚሞክሩበት መንገድ ያን የ pressing resistance ያ የ intensity ን ጨዋታ ለመቋቋም ወደ አንድ ስፍራ ወይም በአንድ ይሄ direct attack ውስጥ ያለ pressing ን ለመቋቋም አንድ ቡድን ለቆ የሚመጣውን ክንፉን በበቂ ሁኔታ የሚጠቀም ከሆነ ይሄ ተሰብስቦ በአንድ ላይ በ high intensity press የሚያደርገውን ክለብ ማዳከም ይቻላል። ቢያንስ ቢያንስ pressing ኡን ይቀንሳል። ከዛ ቡድን ጋር በኳስ ቁጥጥር መስርቼ ወጥቼ ወደ ተቃራኒ የመጫወቻ ክልል ውስጥ በሽግግር እሄዳለሁ ማለት እንዲህ አይነት ከፍተኛ pressing እና intensity ን የቀላቀለ ያጨዋወት መንገድ ለሚከተል ቡድን መስርቶ መጫወት በአብዛኛው ጊዜ ተጋላጭ ነው የሚያደርገው። ትላልቅ ዋጋዎችን ያስከፍላል። በዚህ tournament እንደ ኦስትሪያ የ pressing ልዩነት ፈጣሪ ብሔራዊ ቡድን አልተመለከትንም። በተወሰነ መልኩ የስዊዘርላንድ ብሔራዊ ቡድን ሁለተኛው phase እና ሶስተኛው phase ላይ ጥሩ pressing ሲያደርግ አይተናል። ነገር ግን ኦስትሪያ ከኳስ ጋር የሚደረግ pressing በአንድ ወቅት በሊቨርፑል ቤትና በማንቸስተር ሲቲ መካከል የነበረው የ97-98 ነጥብ ይዞ ያጠናቀቁበት የውድድር ዓመት ሁለቱ ክለቦች የሚያሳዩት ይሄ high intensity football የነበረበት እንቅስቃሴ ነው እና ቱርኮች ይህን ተቋቁመው ወጥተዋል። ለመቋቋም የመረጡበት መንገድ ደግሞ ቱርክን አንዱን advantage እንዲይዝ ረጃጅም ኳሶች፣ የቆሙ ኳሶች፣ ከክንፍ ወደ ክንፍ የሚጣሉ ኳሶች ሲበዙ በአጭር space ውስጥ ከፍተኛ ፕሬስ አድርጎ pressure ፈጥሮ aggressive ሆኖ ኳሶች ለሚነጥቅ ብሔራዊ ቡድን ክንፎችን በሚጫወቱበት ወቅት ወደ wing ወጥቶ ፕሬስ ሲያደርጉ ሌላኛው የሜዳ ክፍል ይከፈታል። በዛን ሰዓት አይታችሁ ከሆነ ረጃጅም pass ኦች ሲደረጉ ኦስትሪያዎች አብዛኛውን የሜዳ ክፍል በጨዋታው አብዛኛውን ኪሎ ሜትር የሸፈኑ የኦስትሪያ ተጫዋቾች ናቸው። ይሄ የቦታውን የነኩትን ተጫዋቾች እንኳን ብናይ አብዛኛውን ቦታ መንካት የቻሉት የኦስትሪያ ተጫዋቾች ናቸው። በ pass ም በምንም በየቦታው ላይ ያለው የ pressing ከፍታ ቀላል የሚባል አልነበረም። አንድ ተጫዋች ቀና ብሎ ኳስ ለመቀበል ከቸገረው በ direct football ክፍት በሆነ እንቅስቃሴ ተቸግረው ኳሶችን እንደ አንድ ዘገባ ላይ ስመለከት የቱርክ ስምንት ቅብብል በጨዋታው ለማድረግ፣ ስምንት ቅብብል ማለት የ transition ኳስ ወይም በዚህ ክፍት በሆኑ እንቅስቃሴዎች በ8፣ በ9፣ በ10 ቅብብሎች ወደ ተቃራኒ የመጫወቻ ክልል ውስጥ ለመግባት 26 ደቂቃ ፈጅቷል። ከራስ የመጫወቻ ክልል ከአንደኛው phase ወደ ሁለተኛው phase ወደ ሶስተኛው እና የመጨረሻው phase ውስጥ ለመግባት ተቸግረው ነበር። ነገር ግን ኦስትሪያዎች ከአንደኛው ወደ ሁለተኛው ወደ ሶስተኛው ለመሸጋገር ሰባት ኳስ ይበቃቸው ነበር። ፈጣን transition ከከፍተኛ pressing ጋር። ስለዚህ ኦስትሪያ ሳትደነቅ ቱርኩም ሳትሞገስ የምናልፍበት ጨዋታ አይደለም። ሁለቱም ሀገራት ከፍ ያለ ሙገሳ የሚገባቸው የ tournament ኡን ምርጡን ጨዋታ ነው ያየነው እና ራንግኒክም ቪንሴንዞ ሞንቴላም ሁለቱም ቢያልፉ ነበር። እኔ እንደው tournament ጥሎ ማለፍ መሆኑ የምድብ ጨዋታ ለመሆኑ እንጂ እንዲህ አይነት እንቅስቃሴ መች ፈረንሳይ ውስጥ እንዲህ አይነት ፍላጎት አየን? እንግሊዝ ውስጥ አይደለም እንዲህ አይነት ያጨዋወት መንገድ ቀርፋፋ ብሔራዊ ቡድን እንደነበር ስናነሳ ነበር። በእንቅስቃሴ የዘገየ፣ ከአንዱ አንዱ pass የሚሄድበት መንገድ ያልተጠና የሚመስል የሚያስጠላ እግር ኳስ፣ በራስ የመጫወቻ ክልል ውስጥ ማራኪ ያልሆነ እንቅስቃሴ፣ ለእይታ እንኳን የማይስብ ቅብብል ነበር እንግሊዝ ብሔራዊ ቡድን ስናይ። ቤልጅየም ይሄን የመሰለ ትውልድ ይዛ ፈጣን transition ማድረግ አቅቷት ከመሀል ሜዳ ኳሶቹ ያልፉም፣ ሶስተኛ የሜዳ ክፍል ውስጥ ሲገቡ ያለ ሀሳብ የሚጓዝ ቡድን እንደሆነ የቤልጅየም ብሔራዊ ቡድን ያስታውቅ ነበር። ጣሊያን ከአንድ ጨዋታ በላይ ከፍ ያለ ያጨዋወት ወይም ያደረጃጀት የተወሰነ ንድፈ ሀሳብ ይዛ የመጣችበትን አጨዋወት ሳታሳየን ከውድድር ወጣች። ፖርቱጋል ጥራትና ብዛትን ይሄ ከጥራት ጥራት የበዛው ብሔራዊ ቡድን እንዲህ አይነት football ሳያሳየን ከፈረንሳይ ጋር በሩብ ፍጻሜ ተገናኙ። ስፔን እና ጀርመን ተመጣጣኝ ፉክክር ሲያሳዩ በ tournament ኡ ከጠበቅናቸው ትላልቅ አገራት ውስጥ ሁለቱ በጠበቅናቸው ደረጃ ላይ ሆኖ የተገኙ፣ እንዲሁም ስፔን ከጠበቅናት በላይ ሆና ነው በ tournament ውስጥ የቆየት። እና እንደነዚህ አይነት ብሔራዊ ቡድኖች አንዳንድ የ tournament ውስጥ ቢዘልቁ፣ ርቀው ቢሄዱ ለእግር ኳሱ ቤተሰብ አንደኛ ለእይታ ማራኪ፣ ሁለተኛ ደግሞ ከዚህ ላይ ምን እንቀስማለን እግር ኳስን የምንወድ፣ በዘርፉ ውስጥ በባለሙያነት ለሀገራችንም ሆነ በመላው ዓለም ለምንሰራ በርካታ ጉዳዮችን ስንመለከት፣ እንዲህ አይነት 90 ደቂቃዎችን ስንመለከት ብዙ ችግሮችን የሚቀርፉ፣ ብዙ ውጤታማ ጉዳዮችን የሚያሳዩን፣ አንዳንዴ ጠንክሮ መስራት በአንድ ብሔራዊ ቡድን ውስጥ ረጅም ዓመት ስለተሰራ ሳይሆን ሀሳብ ወደ መሬት ለማውረድ ጥረት ከተደረገ ሀሳቡ በሂደት ይመጣል። ራንግኒክ የኦስትሪያ ብሔራዊ ቡድን ሲረከቡ ኦስትሪያ አይደለም እንደዚህ ልትጫወት የስብስቧ አማካይ እድሜ 33 ዓመት ነበር። በዚህ tournament ግን ይዛ የቀረበችው አማካይ እድሜ 29 ዓመት ነው። አርናቶቪች በዚህ high intensity football የሚጫወት ብሔራዊ ቡድን ውስጥ በዚህ እድሜው መጫወት ከቻለ፣ አንድ ተጫዋች ከመጀመሪያው ደቂቃ እስከ 90 ደቂቃ ድረስ በ pressing ውስጥ ቆይቶ 90 ደቂቃ ሀሳብ ትኩረቱን ሳይስት መጫወት ከቻለ፣ የነ ቦልጋርነር አይነት ተጫዋች ደግሞ ለ intensity football የተፈጠሩ ተጫዋቾች ሜዳ ውስጥ ሲኖሩ አንዳንዴ ውጤት ቢታገዝበት የተሻለ football እናያለን። ነገር ግን በዚህ 90 ደቂቃ 100 ሀሳቦችን ማውጣት ይቻላል። ከበረኛ pass አንስቶ ረጃጅም pass ሳይሆን የሚለካው ከክንፍ ወደ መሀል ወደ ተከላካይ፣ ተከላካዩ በመስመሮች መሀል የሚደረጉ ሰንጣቂ ኳሶችን እንዲያበዙ፣ ካልሆነ tight ከሆነ የቱርክ ብሔራዊ ቡድን እነ ላይማር በባየር ሙኒክ የምናውቀው በታክቲክ ጥብቅ የሆነ ተጫዋች ነበር ሙኒክ ቤት የምናውቀው። ነገር ግን ትናንት ምሽት ኦስትሪያ ውስጥ የኳስ አቀጣጣይ ሆኖ ሌላ የተጫዋቹን ብቃት ነው ያየነው። እኔ ላይማርን ከአርቢ ሌፕዚግ ጀምሮ ስመለከት ይሄ በታክቲክ ጥብቅ የሆነ፣ ሜዳ ውስጥ እያንዳንዱ እንቅስቃሴ ታክቲካዊ የሆነ ተጫዋች ነው እንጂ፣ tactical discipline ኑ ከፍ ብሎ የሚታይ እንጂ እንደዚህ ኳስ የሚያቀጣጥል፣ በሁሉም የመጫወቻ ስፍራ ውስጥ ሶስተኛ የሜዳ ክፍል ኳሱ እንዲገባ እያንዳንዱ pass ኦቹ አደጋ የሚፈጥር አማካይ መሆኑን ትናንት ምሽት ነው የተመለከትኩት። አንዳንዴ ተጫዋቾችንም እንዴት መጠቀም እንዳለብን ለዓለም እግር ኳስ እኚህ ትልቅ ባለሙያ ሲያሳዩን ነበር ያመሹትና ቱርክ ቅዳሜ ከኔዘርላንድ ጋር በበርሊን ጨዋታቸውን ያደርጋሉ ማለት ነው። እና እስቲ ስለ technician ኡ የቱርኩ ሜሲ ስለሚባለው አርዳ ጉለር እናንሳ። ምንም እንኳን ተጫዋቹ ለሁለተኛዋ ግብ መነሻ ቢሆንም ኮርናውን ለማሻመት በሚሄድበት ሰዓት ከኦስትሪያ ደጋፊዎች ፕላስቲክ ሃይላንዶች ሲጣሉ ነበር። የ19 ዓመት ልጅ አይመስልም። ሜዳ ላይ ያለው concentration፣ ያ ሁሉ ሃይላንድ ሲጣል፣ የፕላስቲክ ሃይላንዶች ወደ ሜዳ ወደ እሱ ሲወረወሩ ሃይላንዱን አልነበረም ትኩረቱ፣ position ኑን ነው የሚያየው። የመጀመሪያዋ ግብ ላይም cross ያደረገበት መንገድ ገና ሜዳ ውስጥ ረጅም ጊዜ የቆየ የተብላላ ተጫዋች ይመስላል። አደጋ መፍጠር የሚችል corner cross ማድረግ። ሁለተኛውም በዛ አይነት cross የተገኘች ግብ ናት በ heading ደምሪያል ማስቆጠር የቻለው። ነገር ግን ይሄ የግራ እግር technician ተጫዋች ሜዳ ውስጥ እንዴት ቀለለው? በዚህ high pressing ውስጥ አንዳንዴ እግር ኳስ በ high press የሚያደርግ ብሔራዊ ቡድን ሲመጣ ወይም አንድ ክለብ ሲመጣ በተቃራኒ ቡድን ውስጥ technician ተጫዋቾች ካሉ ዘርፈ ብዙ ችግሮችን ይቀርፋሉ። አንደኛ የግራ እግር ተጫዋች ነው። ወደ የትኛውም የመጫወቻ ክፍል ወደ ቀኙም ወደ ግራውም balance አድርጎ ለመሸወድ በተክለ ሰውነት ደቃቃ የሆነ፣ ኳሱን ሲቀበል በእርጋታ ተቀብሎ ወደ የትኛው direction መስጠት እንዳለበት የሚያስብ የግራ እግር ተጫዋቾች ሜዳ ውስጥ በበዙ ቁጥር ወይም አማካይ ስፍራ ላይ ያለው ብሔራዊ ቡድን በአብዛኛው ጊዜ አይበለጥም። Technically pass የሚያደርጉት ኳሶች እንዳለ ለተቃራኒ ተጫዋቾች የማይመች pass ነው የሚያደርጉት። በተለይ የሚሰጡበት space አይታችሁ ከሆነ አርዳ ጉለር ከተቀበለ በኋላ በውስጥ እግሩ ወይም ወደ ቀኝ ላለፈው ጓደኛው ወይም ወደ ግራ በኩል pass ሲያደርግ በአንድ ለአንድ ግንኙነት ስምንት ኳስ ተገናኝቶ ሰባቱን አሸንፏል። ስምንት አንዷን ኳስ ማለት አንዷ ኳስ የተበላሸችበት በ timing ስህተት የልሚዝ ከሱ ቀድሞ በመፍጠኑ የኦስትሪያ ተከላካዮች ኳሱን አገኙ። ሶስተኛ የሜዳ ክፍል ከቱርክ ተጫዋቾች በአጠቃላይ ስኬታማ pass በማድረግ አንደኛ ነው። በጨዋታው 51 ኳስ ነክቷል። 40 ውስጥ በስኬት የተጠናቀቀ፣ በአንድ ለአንድ ግንኙነት ከስምንት ሰባቱን ያሸነፈ፣ አራት dribble አድርጎ ሶስቱን በስኬት ያጠናቀቀ፣ ከሶስት ሶስት foul ማሸነፍ የቻለ፣ በጨዋታው የተቃራኒ ተጫዋቾችን በ pass በ12 pass የተቃራኒ ተጫዋቾችን መቀነስ የቻለ የግራ እግር technician ነው እና የጨዋታው ልዩነት ፈጣሪ፣ ከቱርክ ካየናቸው ተጫዋቾች ውስጥ አይን ውስጥ የሚገባ እንቅስቃሴ ከመጀመሪያ 45 ደቂቃ ጀምሮ አይታችሁ እንደው በእጅ የተወረወረ ኳስ የተቃራኒ ተጫዋቾች ሁለት ሶስት ሆነው ወደ እሱ ጫና ለመፍጠር በሚመጡበት ሰዓት ኳሷን ተቀብሎ ወደ የትኛው position መስጠት እንዳለበት በዛ ጠባብ space ውስጥ space ኦችን ያውቃል። ከመቀበሉ በፊት እያንዳንዱ ክፍት ቦታ ያያል። ከተቀበለ በኋላ ወደ ተቃራኒ እሱ ከሚገኝበት ክንፍ ወደዛኛው ክንፍ ኳሶችን pass በሚያደርግበት ሰዓት በጨዋታው ዘጠኝ ረጃጅም pass ኦችን አድርጎ ዘጠኙም የተሳካለት ብቸኛ ተጫዋች ነው። ይሄ ነው አሁን ትልቁ የ pressing ወይም የ intensity football ን ይዞ የመጣን ብሔራዊ ቡድን ለመቆጣጠር ቪንቼንዞ ሞንቴላ ከመረጡት ንድፈ ሀሳብ ውስጥ ትልቁና ዋነኛው ይሄ ነው። ይሄንንም ደግሞ እንዲተገብር ትልቅ ኃላፊነት የተሰጠው ለአርዳ ጉለር ነው። ትናንት ቱርክ ያለ ወትሮ በ false nine ነው የተጫወተችው። አርዳ ጉለር እስከ መሀል ሜዳ ድረስ መጥቶ ኳሶችን ሲያደራጅ ወደ አንዱ ክንፍ፣ ወደ ግራው፣ ወደ ቀኙ በተመጠነ ወይም በ through pass የኦስትሪያ ተጫዋቾች ሰብሰብ ብሎ ፕሬስ ለማድረግ በሚሞክሩበት ወቅት በ pass እነዚህ ተጫዋቾች የመበተን ትልቅ ኃላፊነት ተሰጥቶት ነው እንግዲህ ያንን ኃላፊነት ተግብሮ ብሔራዊ ቡድኑን ወደ ቀጣዩ ዙር ማሻገር የቻለው።
በጨዋታው ላይ የነበረው በአጠቃላይ እንቅስቃሴ ይህን ይመስል ነበር። እናንተ እንዴት ተመለከታችሁት? እንግዲህ ዳምሪያል ያስቆጠረው ሁለት ግብ የመጀመሪያ ተከላካይ ነው። እንግዲህ በዩሮ የጥሎ ማለፍ ጨዋታ ግብ ሲያስቆጥር ከዚህ በፊት በትላልቅ tournament ኦች ውስጥ በ1998 ሊሊያን ቱራም ክሮሻ ላይ በግማሽ ፍጻሜ ጨዋታ ሁለት ግብ ካስቆጠረ በኋላ በትላልቅ tournament ኦች በዩሮ የመጀመሪያ ተከላካይ ነው በአንድ ጨዋታ ሁለት ግብ ማስቆጠር የቻለው። ቱርክ የውድድር ቆይታዋ ምን ያክል ሊሆን ይችላል? ከኔዘርላንድ ጋር እንግዲህ ብርቱ ፉክክር ይጠብቃታል። ስለ ኔዘርላንድ ብሔራዊ ቡድንና ስለ ኮዲ ጋክፖ በዚህ tournament የነበረው ቆይታ ምን ይመስላል የሚለውን ከዚህ በኋላ በስፋት እንመለከታለን ማለት ነው። ጨዋታው ከ1 ደቂቃ እስከ 90 ደቂቃ ድረስ በትዕይንት ሲጠናቀቅ የደጋፊው ጉዳይን የተወሰነ ሀሳብ እናንሳና አንዳንዴ ለአንድ ሀገር የሚደረግ ድጋፍ እንደ ቱርክና እንደ ኦስትሪያ ቢሆን የትኛውም ብሔራዊ ቡድን ሜዳ ውስጥ ያለው ፍላጎትና energy በ12ኛ ተጫዋች concentration ኑ እንኳን እየወረደ ጫናው እየበረታበት እንኳን ቢመጣ በደጋፊ ድጋፍ ሜዳ ውስጥ ድጋሚ መነሳሳት እንደሚችል የሁለቱ ሀገራት ደጋፊ አሳይተውናል። አይታችሁ ከሆነ ሳቢዘር ኮርና ሊያሻማ ሲመጣ የቱርክ ደጋፊዎች ስልካቸውን አብርተው ሜዳ ውስጥ ከፍተኛ ድጋፍ ነው ያለው። በትናንትናው በድምፅ መለኪያ፣ በዩኤፋ ድምፅ መለኪያ ተለክቶ በ tournament ኡ ከታዩ ጨዋታዎች ውስጥ፣ እስካሁን ከተደረጉ ጨዋታዎች ውስጥ በብቸኝነት ከፍተኛ ድምፅ የወጣበት ጨዋታ ነው፣ ከደጋፊዎች ማለት ነው። በዚህ tournament record ነው በድጋፍ በኩል። የቱርክ ደጋፊ እንግዲህ ለአብዛኛው የእግር ኳስ ቤተሰብ ስለ ቱርክ ደጋፊ ያው መናገር ብዙም አያስፈልግም። ምክንያቱም በጋላታሳራይ፣ በፌነርባቼ፣ በቤሲክታሽ፣ በትላልቅ የ European football ላይ አይተናል። በሻምፒየንስ ሊግ የጋላታሳራይ ደጋፊ ስድስት ግብ ገብቶበት የሚሰጠው ምላሽ ድጋፍ ነው። የፌነርባቼም ደጋፊ በተመሳሳይ የፈለገ ያክል ግብ ይቆጠር የሚሰጠው ምላሽ ድጋፍ ነው። ሜዳ ውስጥ እረፍት የላቸውም ጨዋታው ከጀመረበት ደቂቃ ድረስ። የኦስትሪያ ደጋፊዎችን በተመሳሳይ ትናንትና ከፍተኛ ድጋፍ ነበር። በሁለቱም በኩል አይታችሁ ከሆነ ቀይ በቀይ የነበረ የሜዳው ድጋፍ ድባቡ እስከ መጨረሻ ደቂቃ ድረስ የተለየ ነበር። በአጠቃላይ ጨዋታው እግር ኳስን ለተመለከተ የእግር ኳስ ቤተሰብ፣ በገለልተኝነት ከድጋፍ በጸዳ መልኩ ለተመለከተ በጨዋታው ረክቶ ነው ትናንት ምሽቱን ያሳመረ። ውጤቱ ምንም ሊሆን ይችላል። ቱርክም ስኬታማ ብሔራዊ ቡድን ሆና ነው ያለፈችው። ኦስትሪያን በውድድር ቆይታዋ ለዓለም እግር ኳስ ዘርፈ ብዙ ጉዳዮችን እንደ ትምህርት ሰጥታ ራንግኒክ በማንቸስተር ቤት የተገፉ ባለሙያ ምን ያክል መከበር እንደነበረባቸውም የተረጋገጠበት tournament ነው። ዋነኛው ምክንያት ይሄ ነው። ከፍ ባለ ደረጃ ማሰልጠን የነበረባቸው ትልቅ አሰልጣኝ ነበሩ። ማንቸስተር አሁን ላለበት ችግር ይህን ትላልቅ መፍትሄዎችን መስጠት የሚችሉ አቅም ያላቸው፣ የመፍትሄ ሀሳባቸው ሁሉ እግር ኳሳዊ የሆነና ወጣቶች ላይ የሚሰሩ አሰልጣኞች መሆናቸው ደግሞ በይበልጥ ለየት ያደርጋቸዋል። የአርቢ ሌፕዚግ ትልቁ company፣ የአርቢ ሳልስበርግን፣ ሌሎችን ክለቦችን በመላው ዓለም የያዘው ሬድ ቡል የሚባለው company የበላይ sporting director ናቸው። ልክ በሊቨርፑል ቤት አሁን የበላይ CEO፣ በሊቨርፑል ቤት አሁን እነ ማይክል ኤድዋርድ የሆኑት አይነት የበላይ አስተዳዳሪ ናቸው እና በ sporting director ነት ቦታ ላይ በተወሰነ ወቅት ሲሰሩ አሁን ኦስትሪያ ብሔራዊ ቡድን ውስጥ ከምናያቸው ተጫዋቾች ውስጥ 14ቱ በሳቸው ንድፈ ሀሳብ ውስጥ ከአካዳሚ ጀምሮ ያደጉ፣ ከአርቢ ሳልስበርግ ወደ አርቢ ሌፕዚግ መጥተው እድገታቸው ውጤታማ የነበረ ተጫዋቾች ናቸው። አሁን ላይ የምናያቸው እነ ቤንጃሚን ሴስኮ የእነሱ ውጤት ናቸው። ከኤርሊንግ ሃላንድ፣ ከነ ሳዲዮ ማኔ፣ ከነ ናቢ ኬታ፣ ከነ ኢብራሂም ኩናቴ፣ ዮሽኮ ግቫርዲዮል፣ ቲሞ ቨርነር አርቢ ሌፕዚግ ውስጥ፣ አርቢ ሳልስበርግም የተጫዋቹ ተጫዋቾች እነ ሚናሚኖን ጨምሮ። እና እግር ኳስ በዚህ መልኩ ሲጠናቀቅ በትናንትናው ፕሮግራማችን ከአባ ጋር ስንሰራ የዛሬውን ጨዋታ ጠብቁ እንደ ግብዣ ብለን ለአድማጮች ጠቁመን ነበር። እንግዲህ ሁለቱም ብሔራዊ ቡድኖች ሳያሳፍሩን እንዲሁም አስደስተውን ነው ምሽቱን ያጠናቀቁትና ቱርክ ከኦስትሪያ 2-1 በቱርክ አሸናፊነት የተጠናቀቀውን ጨዋታ እኔ በዚህ መልኩ ነው የተመለከትኩት። ያልተነሱ ሀሳቦች ወይም ሊነሱ የሚገቡ ሀሳቦች የተዘለሉ ካሉ እናንተ በ comment መስጫ አስቀምጡ። ከተመቻችሁ ፕሮግራሙን like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe አድርጉ። ከዚህ ፕሮግራም በመቀጠል ደግሞ ኮዲ ጋክፖንና ኔዘርላንድን በተወሰነ መልኩ እንመለከታለን። ጋክፖ ድጋሚ በዩሮ ሌላ ግብ፣ ሌላ ግብ የሆነ ኳስ ማቀበል ውጤታማ ምሽት አሳልፏል። ነገር ግን ሊቨርፑል ቤት የሚሰነዘረው ሀሳብ ከአባ ጀምሮ ጋክፖን በሊቨርፑል ማሊያ ማየት የማይፈልግ በርካታ የሊቨርፑል ደጋፊዎች አሉ። በየጨዋታው ተቃውሞ እንጂ ተጫዋቹ ሲያስቆጥር እንኳን ድጋፍ አይሰጠውም። ለምንድን ነው? አሁን ደግሞ በኔዘርላንድ ቤት የሮናልድ ኩመን ወሳኝ ተጫዋች፣ የኔዘርላንድ የጀርባ አጥንት ሆኖ tournament ውስጥ ልዩነት ፈጣሪ መሆኑን እያሳየን የሚገኘው ይሄ ለምንድን ነው የሚለው በተወሰነ ሀሳብ እንወያያለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።